ይሄ ባሪያ diamond አግኝቶ ወደ አፉ ሲከተው አለቃቸው ያየዋል።
Give it to me.
ካጠገቡ ሁሉንም እያየ የነበረው ኒክም ከትንሽ ጊዜ በኋላ በማጥለያ ውስጥ የሆነ ነገር ያገኛል። ቆሻሻውንም ካስለቀቀ በኋላ በጣም ትልቅና ውድ diamond ያገኛል። በዛ ጊዜ የ diamond business በጣም እያደገ ስለነበር diamond ኡ በጣም ዋጋ ያለውና ለራሱ ቢያስቀምጠው የልጅ ልጆቹን በሀብት ማኖር ይችል ነበር። ይህን የሚያክል ትልቅ diamond ግን መያዝ በአለቃው እይታ ውስጥ ስለሚከተው ምን እንደሚያደርገው ግራ ይገባዋል። በዚህም ሰዓት በአቅራቢያ የነበረ ውሃ ቱቦ ይፈነዳል። ኒክም ይህንን አጋጣሚ ተጠቅሞ አለቃው ሲዞር የእግሮቹ ጣት ውስጥ ከቶ ሽንት ቤት በማለት ወደ ጫካ ይሄዳል።
Spread your fingers. Open.
ኒክም ሳይገኝ በድንጋጤ ቶሎ ሄዶ ቀስ ብሎ ይደበቅና ማንም እንደሌለ ካረጋገጠ በኋላ ጣት ውስጥ ያለውን diamond ያወጣል። በትልቅነቱና በጥራቱ እየተደነቀ ምን ያክል ሀብታም እንደሚያደርገው ያስባል። ከዛም ከልብሱ ጨርቅ ይቀድና ለመቅበር ይዘጋጃል።
Give it to me.
ሳያስበው ግን ሽጉጥ ከጀርባው ይደቀንበታል። ለካስ አለቃው እያደረገ የነበረውን እያንዳንዱ ነገር እያየ ነበር። ኒክም የሚሞት መስሎት ተስፋ ሊቆርጥ ሲል እንደ እድል ሆኖ ትልቅ ቦምብ ይፈነዳል። አለቃውም ተመቶ ይወድቃል። ለካስ እነዚህ አሰሪዎች ህገወጥ ስለነበሩ የሀገሪቷ መንግስት እያጠቃቸው ነበር። ኒክም ቶሎ ብሎ diamond ኡን ከቀበረ በኋላ በወታደሮች ተከቦ ወደ እስር ቤት ያስገቡታል። ኒክ ግን ያልጠበቀው የተጎዳው አለቃውም እዛው እስር ቤት ነበር የታሰረው።